عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? ያለውኝ አልሐምዱሊላህ። ባላችሁበት ሰላማችሁን ያብዛልኝ። ቤተሰብ ያልሆናችሁ ቤተሰብ ሆኑ፣ አበረታቱኝ እና ለእናንተ ምንም አይጎዳችሁም፣ ለእኔ ግን ይጠቅመኛል እና subscribe አድርጉኝ ውድ ቤተሰቦች ማለት ነው። ዛሬ ማሳያችሁ ምንድን ነው? እንጀራ ማለት ነው። እንጀራ የናፈቃችሁ በቀላሉ ቤት ውስጥ እንዴት እንደምትሰሩት እና እሱን ነው ማሳያችሁ። እዚህ ጋር ምን መስላችሁ ያዘጋጀሁት ድስት አለ። ይሄ ከታች የምታዩት ድስት ነው። እዚህ ጋር ወንፊት አለ ማለት ነው። ስለዚህ አሁን ወንፊቱ ላይ ዱቄት አደርጋለሁ። እሺ፣ ዱቄቱን አልለካሁትም። ያኔ ትንሽዬ ነገር ነው የምሰራው። እስኪ እንደዚህ በቀሉ ነው። እንደዚህ በወንፊት የምናደርገው ለምንድን ነው? የሆነ እንትን ነገር ካለበት እንዲወጣ ነው ማለት ነው። ትንሽ ጨምርና ይበቃኛል ይሄን ያክል። እና ዱቄቱ ምን እንትን ነው፣ የፎርኖ ዱቄት ማለት ነው። እሺ፣ የፎርኖ ዱቄት ነው። አያችሁት? የፎርኖ ዱቄት ማለት ነው። እና እንጀራ በጣም የናፈቃችሁ ውድ እህቶች፣ በተለይ ኮንትራት ቤት ያላችሁ እህቶች እና አያችሁ እንትን ስለው በወንፊት ሳደርገው ምንም ነገር የለውም። እና ያው ለማንኛውም በወንፊት እንደዚህ እንትን እንበለው እንምታው ማለት ነው። ግን ምንም ነገር የለውም፣ ምንም የወጣ ነገር የለም ማለት ነው። እና እንደዚህ ነው። ከዛ እሳት ላይ ጥጄዋለሁ። እሳት ላይ እንትን በሉት ያኔ ትንሽ ሎኑ እስከሚቀይር ድረስ ማለት ነው። ያው የዱቅ እንትን ስለሆነ ምንድን ነው ስሙ? ያው የኛ ሀገር ጤፍ ዝም ብሎ ነው የሚቦካው አይደል? እኔ ትንሽ ነው ያረኩት የመጀመሪያም ስለሆነ የምሞክረው ማለት ነው። እንጀራ አሪፍ ሆኖም እንትን ስጋግረው አሳያችኋለሁ። እና ለመስራት የሚመቻችሁ መዳሞቻችሁ ጥሩ ከሆኑ፣ አንዳንድ መዳሞች መጥፎ ናቸውና ያው ሁላቸውም ማለት አይደለም። አንዳንዶቹ እንድትሰሩ የማይፈልጉ አሉ። ስለዚህ የሚመቻችሁ እንጀራ በጣም የናፈቃችሁ እና ውዶች የእሳት ቀንሳችሁ ማለት ነው። እንደዚህ እንትን በሉት በእሳት ማለት ነው። ያው አሪፍ ሆኖ እንዲወጣላችሁ ከለሩም ይቀይራል። እኔ አሁን ዝም ብለን ስናቦካው ነጭ ነው የሚሆነው በጣም ማለት ነው። ስለዚህ እሳት ላይ እንደዚህ እንትን በሉት። እንጀራ በጣም የተናፈቃችሁ ማለት ነው። የእንጀራ ፍቅር ከሌላችሁ አትድከሙ። እኔ በነገራችን ላይ እንጀራ በጣም ነው የምወደው እና ትንሽዬ ነው የምሰራው ማለት ነው። ለራሴ ብቻ ነው፣ ያው አረብ ቤት ነው፣ ለሙከራም ነው የመጀመሪያ ስለሆነ ማለት ነው። እና ያው አሳያቸዋለሁ እንጀራውም እንዴት እንደሆነ። ሀገራችን ፎርኖ ዱቄት ለዳቦ ነው የሚታወቀው። እንግዲህ እዚህ ደግሞ ለእንጀራ እንግዲህ ምን ታረጉታላችሁ? እንጀራ እንኳን አይባልም፣ ያው የእንጀራ ናፍቆት እንዲወጣ ነው። እና በደንብ በእሳት እንትን በሉት። በእሳት ስትመቱት ደግሞ እንዳይጠቁርባችሁ፣ ያኔ አታጠቁሩት። አይመችም። አያቸው በአንድ እጅ ስልክ ይዛችሁ በአንድ እጅ ማንኛውም ነገር መስራት። አልሐምዱሊላህ አላህ የተመሰገነ ይሁን። ሁለት እጅ ሰጥቶናል እና በአንድ እጅ ስትሰሩ አይመችም። በአንዱ ስልክ ይዤ ነው ማለት ነው። እና ውዶችዬ subscribe አድርጉኝ። ተው ተው ልለምናችሁ እና ባያችሁት አጋጣሚ subscribe አድርጉኝ እና ያው ከእንትን ካላለ YouTube ይዘጋል ማለት ነው። ስለዚህ ለእናንተ ምንም አይጎዳችሁም። Subscribe አድርጉኝ።
ይጠቅመኛልና አበረታቱኝ እላችኋለሁ። ውድ ቤተሰቦቼ፣ ውድ እህቶቼ፣ ስደት ላይ ያላችሁ እንጀራ በጣም የናፈቃችሁ እንደዚህ አርግታችሁ ሰርታችሁ ብሉ እና ድስቱ እናንተ ሰፋ ባለ ነገር ማድረግ ትችላላችሁ። የኔው ትንሽ ስለሆነ ነው እንደዚህ በትንሽዬ እቃ ያረኩት ማለት ነው። እሺ፣ እናንተ ሰፋ ባለ ነገር ካወረዳችሁ ደግሞ እንዳወረዳችሁ እንትን አታብኩት፣ ትንሽ ቀዝቅዝ፣ ያኔ እጃችሁም ያቃጥላችኋል። ቢቀዘቅዝም ጥሩ ነው ማለት ነው። አያችሁት ውዶቼ? እና እንደዚህ ለሆኑ እንደዚህ ቀይሯል። አሁን እኔ እንጃ ቪዲዮ ውስጥ ግን ነጭ ነው የሚመስለው ማለት ነው። እና ቡኒ ሆኗል፣ ቡኒ ማለት ነው። ቢያንስ 20 ደቂቃ እሳት ላይ፣ 25 ደቂቃ፣ 20 ደቂቃ። እጃችሁ ግን እንትን አትበሉ፣ ያኔ እጃችሁን አታቋርጡት። እሺ፣ ዝም ብላችሁ አማስሉት ማለት ነው። እሳት በጣም ቀንሳችሁ እና በደንብ እንትን በሉት፣ ያኔ አምሱት ማለት ነው። በደንብ እንትን እንዲሆን ማለት ጥሩ ሆኖ እንዲወጣላችሁ በቀላሉ ናፍቆታችሁን ቤት ማውጣት ትችላላችሁ በዚህ ማለት ነው። በፍርኖ ዱቄት እንጀራ የናፈቃችሁ እህቶች፣ በተለይ ጠለብ ቤት ያላችሁ እህቶች የሚመቻችሁ ከሆነ ሰርታችሁ እና በቀላሉ እንደዚህ መስራት ትችላላችሁ እላችኋለሁ። አበረታቱኝ እና ቤተሰብ አድርጉኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ እላችኋለሁ ውዶችዬ። እና ይሄን ይመስላል። ኢንሻአላህ በቀጣይ ቪዲዮ ተመልሼ እመጣለሁ። እንጀራው እንዴት እንደሆነ አቦካኩን እና በዛው ከጠፋውም ለምን ጠፋች እንዳትሉ ከተበላሸ ማለት ነው። እየቀለድኩኝ ነው። ኢንሻአላህ ጥሩ ነገር ይሆናል ብዬ ተስፋ አደርጋለሁ። እና ኢንሻአላህ በቀጣይ ደግሞ አቦካካውና እንጀራው እንዴት እንደምትጋግሩ አሳያችኋለሁ ማለት ነው። እሺ፣ ለማታውቁ ማለት ነው። ለምታውቁ ደግሞ ያው አሳውቁን የምታውቁትን ማለት ነው። ይህን ይመስላል። ኢንሻአላህ በቀጣይ ቪዲዮ ተመልሼ እመጣለሁ። ይሄን አሁን እንደዚህ እሳት ላይ ያደረጋችሁት አይደል? ይሄ እስከሚቀዘቅዝ ድረስ እርሾ ማለት ነው ለብቻው እስከ 10 ደቂቃ ድረስ እርሾ በጥብጣችሁ እንትን በሉ ማለት ነው። ምንድን ነው እስከ 10 ደቂቃ ይሄኛው እስከሚቀዘቅዝ ድረስ። ከዛ በኋላ አብኩት። 3 ሰዓት የሚሆን 4 ሰዓት የሚወሰድ አክል ይውሰድና ከዛ ትጋግሩታላችሁ ሲቦካ ማለት ነው። ከፈለጋችሁ አሳድሩት ጥሩ ሆኖ እንዲወጣላችሁ ከፈለጋችሁ፣ ከቦካ ደግሞ ጋግሩት ማለት ነው። እሺ ውዶችዬ፣ እና subscribe፣ share፣ comment ማድረጋችሁን አትርሱ። ቤተሰብ ሆኑ።